የክርስቶስ ሰላምና ጸጋ ይብዛላችሁ የተወደዳችሁ። እግዚአብሔር መልካም አምላክ ነው። ሁላችሁንም የምትሰሙ የምታዩትን ሁሉ ስላየኋችሁ ደስ ብሎኛል። እግዚአብሔር ይመስገን። ጌታ መልካም አምላክ ነው። ጓደኞቻችሁ መካፈል እንዲችሉ እንደተለመደው ሁላችንም share እናደርግላቸዋለን። ዛሬ መንፈስ ቅዱስ መልካም ጊዜ ይሰጠናል፣ ያስተምረናል፣ መልካምም ይሆናል ማለት ነው። ሰላም ብያለሁ ሁላችሁንም። አበይ ሰላም ብያለሁ። በዩቲዩብ የምትከታተሉ፣ የተጫነውን የምትሰሙ፣ በቀጥታ ገብታችሁ የምትካፈሉ ሁሉ ሰላም ለእናንተ ይሁን። ሁላችሁንም ሰላም ብያለሁ። ጄሪ ከፋለች፣ ዘውዴ፣ ሁላችሁን የተለያዩ group ኦች ላይ እስቲ share አድርጉላቸው። Watch party ን ብታደርጉት ብዙ ሰዎች ለማየት እድሉ ይኖራቸዋልና ዛሬ በጣም ደስ የሚል ነገር በእግዚአብሔር ቃል በመንፈስ ቅዱስ እንማራለን። መልካም ነው የሚሆነው። ጌታ መልካም ነው። ስላየኋችሁ ሁላችሁንም ደስ ብሎኛል። እግዚአብሔርን አመሰግናለሁ ስለ እናንተ፣ ስለምሰማው ምስክርነት፣ ስለምሰጡት፣ እግዚአብሔርን ልታከብሩ ስለምትከፍቱት የጽድቅ አፋችሁ፣ ስለምትጽፏቸው ብዕሮች ሁሉ እግዚአብሔርን እባርካለሁ። እግዚአብሔር እንዳመሰግን የሚያደርገኝ ብዙ ምክንያት አለኝና ካሉኝ ምክንያቶች መካከል የመጀመሪያዎቹን የሚይዘው የእናንተ በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር እውነት ያገኛችሁት ለውጥ፣ በእግዚአብሔር ጸጋ የተጠቀማችሁት መጠቀም፣ አምላካችሁን ከፊት ይልቅ ሩቅ አድርጋችሁ ሳይሆን ከስትንፋሳችሁ ይልቅ ቅርብ እንደሆነ አምናችሁና አስባችሁ ልትጠቀሙ የጀመራችሁበትን መጀመር ሳስብ ስሰማ እግዚአብሔርን በጣም እባርካለሁና በጣም ነው የምወዳችሁ። ሁላችሁንም እግዚአብሔርን እናመልካለን። አሁን ከዛ እንጸልይና እንማራለን። ዛሬ አንድ አዳዲስ ደስ የሚሉ ነገሮችንም share አደርጋችኋለሁ። ተጠቅመናል የምትሉ፣ እግዚአብሔር ዓይኔን ከፍቷል፣ ይሄ ነገር ለብዙ ትውልድ ሊሆን ይገባል ብላችሁ ለምትሉ ደግሞ ለእናንተ አዲስ የምስራች ነው። እኔ እዚህ ቁጭ ብዬ ዋሽንግተን ዲሲ ላይ ለእናንተ ይህን መልእክት እንዳደርስ እግዚአብሔር ጸጋውን፣ ትጋቱን፣ መሰጠቱን፣ ታማኝነቱን በላይ ላይ ካደረገ እናንተ ደግሞ አንድን ሰው እንደዚህ ዩቲዩብ መጠቀም የማይችል፣ ፌስቡክ መጠቀም ለማይችል፣ ግን በቤቱ በቴሌቪዥን ሊጠቀም ለሚችል ለአንድ ሰው እንድትደርሱ አንድ ፕሮግራም ታስቧል። አሁን ስርጭታችንን ከፌስቡክ ከዩቲዩብ ደግሞ ወደ ቴሌቪዥን ወደ ተለያዩ ሀገሮች Middle East አካባቢ ኤርትራን ጨምሮ አፍሪካ ሀገር ትምህርቶቹ እንዲደርሱ፣ ሰዎች ለሚመጣው ሙሽራ እንዲዘጋጁ፣ ለተጠሩበት ለዙፋኑ ክብር የበቁ እንዲሆኑ ስለሆነ መልእክታችን ይህንን ለማድረስ እንዲያስችለን አንድ ሰው ዛሬ የገባ፣ ለምሳሌ አሁን በዚህ ገብታችሁ ማያችሁ ሰዎች በሙሉ የምትጽፉ፣ እግዚአብሔርን እየባረካችሁ ያላችሁ ሰዎች ቅዱሳን በሙሉ አንድ ሰው ብቻ ማድረግ የሚችለው ነገር ነው አሁን ለእናንተ የማስተዋውቀው ማለት ነው። 80 ሰው ብቻ ነው የሚያስፈልገን። 80 ሰው ብቻ ማለት ነው። 80 ሰው 50 50 ዶላር በፍቅር በልግስና አንድን ሰው እንዲደርሰው በሚል መስጠት ቢችል የቴሌቪዥን ስርጭቱን ማድረግ እንችላለን ማለት 80 ሰው ብቻ 50 50 ዶላር ማለት ነው። ስለዚህ ለቴሌቪዥን ስርጭት የሚሆን በሚል ፈንድ ማድረግ የምትፈልጉ፣ በልባችሁ ደስታ መስጠት የምትፈልጉ 80 ሰዎች ብቻ ነው የምንፈልገው። እናንተ 80 ሰዎች 50 50 ዶላር ብቻ ነው እንድታወጡ የምትጠየቁት ማለት ነው።
የ50 ዶላር ወጥቶ አፍሪካ ሀገር ያለውን፣ Middle East አካባቢ ያለችውን እህትህን፣ ወንድምሽን፣ ቤተሰቦቻችሁን የሚጠቅም ነው ማለት ነው። እናንተ ቀሏችሁ በነፃነት ዩቲዩብን፣ data ውን፣ access ኡን በደንብ ታገኛላችሁ። እነሱ ግን በቤታቸው በቴሌቪዥናቸው መድረስ እንዲችል ይህንን ማድረግ ትችላላችሁ። 50 ዶላር ብቻ 80 ሰው ማለት ነው። 80 ሰው 50 ዶላር ብቻ። ይህንን ማድረግ እንድትችሉ አንዳንድ ነገር አስበናል። በእነዚህ ቀናቶች ውስጥ GoFundMe እንከፍትና ለዚህ ዓላማ ብቻ ነው፣ ለዚህ ዓላማ ብቻ የሚሆን ነው ማለት ነው። ስለዚህ አመቱን ሙሉ ሳናስብ የቴሌቪዥን ስርጭቱን cover የሚያደርግ ይሆናል። ስለዚህ ወንጌልን እንደርሳለን ማለት ነው። ስለዚህ personally ለእኔ ወይንም እዚህ ላሉ አገልጋዮች የሚውል ሳይሆን ለቴሌቪዥን ስርጭት የሚውል ስለሆነ GoFundMe እንከፍትላችኋለን። እዛ GoFundMe ላይ 50 ዶላር ብቻ 80 ሰው፣ 80 ሰው 50 ዶላር ብቻ እንድትሰጡ ይሁን ማለት ነው። ሌሎችን እንድትደርሱ፣ ወንጌል ለብዙዎች እንዲደርስ፣ ለሚመጣው ሙሽራ ሰው እንዲዘጋጅ፣ ለ destiny ያችን አሁን ክብር ብለን እየተማርን ነው። ለዛ ፍጻሜና ህይወት ስርዓት ሰው ሁሉ የበቃ እንዲሆን መማር ያስፈልገናል፣ መጸለይ ያስፈልገናል። የታመሙ ሰዎች አሉ፣ church መሄድ የማይችሉ ሰዎች ትዝ ይላችኋል። ያ 38 ዓመት በሙሉ አልጋ ላይ የነበረ ሰው ውሃ ውስጥ የሚከተኝ ስላጣው እንዳለ ማለት ነው። ውሃ ውስጥ የሚከተኝ ሰው ስላጣው ስለዚህ ምንም መሆን አልቻልኩም ነው ያለው። በቃ ልድን አልቻለም። ማንኛውም እየቀደመኝ እየገባ ይፈወሳል አለ። ስለዚህ እቤታቸው ሆነው የእግዚአብሔርን እጅና ፈውስ ሰዎች መገናኘት ይችላል። ያው ስንት ሰዎች ናችሁ በዚህ እየጸለይን በሚዲያ የተለያየ ሀገር ላይ ያላችሁ እየተፈወሳችሁ እየመሰከራችሁልን ያላችሁ? ለምን ሲባል የእግዚአብሔር እጅ ከማዳን ስላላጠረ ነው። እጁ ሕያው ስለሆነ ነው። ክንዱ ሕያው ስለሆነ ነው። ከስትንፋስ ይልቅ ቅርብ ስለሆነ ነው። ምንም አይነት distance barrier ስለማይሆነው ነው። ስለዚህ በዚህ የገባችሁ በሙሉ፣ አሁን የማያችሁ live ላይ የገባችሁ 40 ምናምን ሰዎች፣ ሌላ 40 ተጨምሮ 80 ሰዎች ብቻ 50 50 ዶላር በመስጠት GoFundMe ላይ በማስገባት በ Middle East፣ በኤርትራ፣ በአፍሪካ ላይ እንዲሁም በዩቲዩብ ላይ ከእንደገና ተጭኖላችሁ ሁላችሁም ልትሰሙት በምትችሉ ደረጃ በጣም ወጥነት ያለው፣ በጣም መሰረታዊ የሆኑ፣ ለዝግጅት የሚረዱ፣ ማን ነው የሚነጠቀው፣ ለመነጠቅ እንደሚያስፈልገን የሚሉትን ትላልቅ ሚስጥሮች፣ ስለ ዙፋን ህይወት፣ ስለ ሚስጥር፣ ስለ ንጥቀት ትላልቅ ጥልቅ ሚስጥሮች፣ ለመነጠቅ በክርስቶስ ፊት ያለ ነውር እንድንሆን የሚያደርጉንን ሚስጥሮች የምንማርበትን ትምህርት በተከታታይ በቴሌቪዥን ስለምንጀምር ለዚህ ዓላማ እንድታደርጉ በዚያው አጋጣሚ ልነግራችሁ እወዳለሁ። እግዚአብሔር ደግሞ ይረዳችኋል፣ ጸጋም ያበዛላችኋል። ብሩክ ናችሁ። አሁን እናመልክና ወደ ትምህርታችን እንሄዳለን። እንዳትረሱ፣ 50 ሰው ብቻ፣ 50 ሰው ብቻ፣ I mean 80 ሰው ብቻ 50 ብር፣ 50 ዶላር ማለት።
አንተ በዙፋን
አምልኮ፣ አምልኮ።
አንተ በዙፋን ላይ ጌታ ልገዛልህ፣
ነህ። ልዑል ልስገድልህ፣
ጌታ ልገዛልህ፣ ልዑል ልስገድልህ፣ ታሪኬ
የለዋወጥከው፣
ኑሮዬ
እንዲያስዋብከው፣ ኤልሻዳይ ለዘላለም ነህ።
ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ
አሁንም ምስጋና፣ ይብዛልህ አሁንም ምስጋና።
እልልታ ይብዛልህ፣ ታሪኬ
የለዋወጥከው፣ ኑሮዬ እንዲያስዋብከው፣ ኤልሻዳይ ለዘላለም ነህ። ይብዛልህ አሁንም ምስጋና።
ይብዛልህ አሁንም ጭብጨባ ይብዛልህ ለእግዚአብሔር።
ማን ነው እልልታ ያለው፣ ጭብጨባ ያለው፣ ምስጋና ያለው? በትንሣኤው ዓለም ላለ ሕይወት ስርዓት የተጠራ የተዋጀ ማን ነው?
የለዋወጥከው፣ ኑሮዬ እንዲያስዋብከው፣ ኤልሻዳይ ለዘላለም ነህ።
ይብዛል አሁንም እልልታ ይብዛል፣
አሁንም እልልታ፣ አሁንም እልልታ።
ይብዛል።
ማን ነው እልልታ ያለው ሰው ምስጉን የሆነ?
ታሪኬ
የለዋወጥከው፣ ኑሮዬ
ያስዋብከው
ኤልሻዳይ ለዘላለም ነህና።
ይብዛል አሁንም እልልታ ይብዛል፣
አሁንም
ይብዛል የኔ አባት ይብዛል አሁንም ጭብጨባ ይብዛል።
ሃሌሉያ። ይብዛል የሚል ማን ነው? ክብር ይገባል የሚል?
ያልሰጠኸኝ
ምን አለ ቀረብኝ የምለው?
እንዴት ይህን ይጠይቅ ከሞት የታደግከው?
ምን አለ?
ሞላልኝ ምኞቴን ተሳካ የሁሉ መደምደሚያ ኢየሱስ ነው ለካ። መጣሁ ወደ ደጅ
ልሰጥ፣ መጣ ወደ ደጅ፣
እልልታ ልሰጥ፣
መጣ ወደ ደጅ፣
ጭብጨባ ልሰጥ፣
መጣ ወደ ደጅ። ማነው እልልታ ያለው ሰው? ሃሌሉያ፣ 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 ሃሌሉያ።
ይገባሃል። ሃሌሉያ፣ ሃሌሉያ፣ ሃሌ ምሕረት በዝቶልኝ ነው።
መኖሬ
እጅ ስለያዘኝ ነው።
መኖሬ መኖሬ መኖሬ
አባት ስለሆንከኝ ነው።
መኖሬ። አባትሽ ያው ነው፣ ምንጭሽ ያው ነው፣ ምንጭህ ያው ነው ወንድሜ። መኖሬ መኖሬ
አንተ ከወደድከኝ
የሚጠላኝ ማነው? ማንም የለም እህት፣ የለም።
ማነው? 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 ማነው?
እሱ ካከበረሽ ማን ነው የሚያዋርድሽ? ከብራችኋል። በእርሱ ማን ሊያዋርዳችሁ ይችላል?
አንተ ከወደድከኝ
የሚጠላኝ ማንም የሚጠላሽ የለም እህት ወንድም የለም።
አንተ ካጸደቅከኝ
የሚከሰኝ ማን ነው? የሚከሰኝ ማን ነው? ማን ነው? ማን ነው? ማን ነው? ማን ነው?
ስሙን አከብራለሁ ይህን ጌታ።
አክብሩት።
ቀንበሬን ሰባብሮ ድል ለፈታ፣ ቀንበሬን ሰባብሮ ድል ለፈታ፣ ኃጢአቴ ተሻረ ተወግዷል፣ በእኔ ላይ
ተወግዷል። አግኖታል።
ምሕረቱን አግኖታል።
ምሕረቱ ላንቺ ነው። ምሕረቱ ላንተ ነው። ምሕረቱ ለኛ ነው። ምሕረቱ ለኔ ነው።
አባት ስለሆንከኝ ነው።
መቆሜ መቆሜ መቆሜ
ምሕረት ገኖልኝ ነው።
መቆሜ መኖሬ መቆሜ
እጅ ስለያዘኝ ነው።
መቆሜ መኖሬ የሚጠላኝ ማነው? የሚጠላኝ ማነው? አንተ ካከበርከኝ። ኢየሱስ ሃሌሉያ፣ እናመሰግንሃለን። ሕያው አምላክ ኤልሻዳይ ክበር
ንገስ፣ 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 ክበር።
ክበር።
አክብሩት እግዚአብሔር። ንገስ፣ ክበር
ጌታ
ንገስ እልሃለሁ፣ የሕይወት ንጉሥ ክበር እልሃለሁ፣ አንተ የኔ አለኝታ ንገስ እልሃለሁ፣ የሕይወት ንጉሥ ማኅተሜን
ፈታ፣ ቀንበሬን ሰበርከው።
የዕዳ ጽሕፈቴን አንዴ
ጨለማዬ በርቷል፣ ነፃ ወጥቻለሁ። ሃሌሉያ፣ አመሰግንሃለሁ።
ማኅተሜን ፈታ፣ የዕዳ ጽሕፈቴን አንዴ
ነፃ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ። ተመስገን ኢየሱስ፣ ስለ እህቶቼ ስለ ወንድሞቼ ነፃ ስላወጣህን እናከብርሃለን፣ እናመሰግንሃለን። ፈታ፣ ቀንበሬን ሰበረው፣ የዕዳ ጽሕፈቴ ደመስሶታል፣ ደምስሶ። አመሰግንሃለሁ፣ አመሰግንሃለሁ።
ኢየሱስ፣ ኢየሱስ።
አመሰግንሃለሁ። ሃሌሉያ! ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። ማኅተማችንን የፈታ፣ ቀንበራችንን የሰበረ፣ ጨለማችንን የገፈፈ፣ በእርሱ ብርሃን ብርሃን እንድናይ ያደረገን እርሱ ነውና ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። እግዚአብሔር ክብር ምስጋና ይገባዋል። ዛሬ መልካም ጊዜ እግዚአብሔር ይሰጠናል። እስቲ እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ሁሉ ይገባሃል። ከድቅድቅ ጨለማ ወደሚደነቅ ብርሃን ስላመጣህን፣ ምሕረት፣ ይቅርታ ስልክ ገብቶ ነው። ምሕረት የማይገባን የነበረንን ምሕረት ስላደረክልን፣ ቸርነት ስላደረክልን፣ በጎነት ስላደረክልን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስለከበርንበት ክብር እናመሰግንሃለን። ዛሬ ደግሞ ይልቁንም ማንነታችንን ስለምታስተምረን፣ ስለምታሳስበን፣ በዛ ክብር በዛ ደረጃ እንደተጠራን እንድናስተውል፣ ለዛ እንደተለየን እንድናውቅ፣ በዛ ደግሞ ባወቅነው ነገር በዚህ በፍጥረታዊው ዓለም ላይ፣ በሚሻረው ዓለም ላይ፣ በሚጠፋው ዓለም ላይ በቃልህ ብርሃንና ክብር እንድንገለጥ ጸጋህ እንዲረዳን በኢየሱስ ስም እንጠይቅሃለን። አስተምረን መንፈስ ቅዱስ፣ ዓይናችንን ክፈት፣ መረዳትን ስጠን፣ ጥበብን ስጠን፣ እውቀትን ግለጥልን በኢየሱስ ክርስቶስ ስም ብለን ጠየቅን። In Jesus' mighty name አሜን። ክብር ለኢየሱስ ይሁን። በዚህ የገባችሁ በ Apostle Born Ministries በሚለው Facebook live ላይ፣ እንደዚሁም በ Apostle Born በሚለው የዩቲዩብ ቻናላችን ላይ የሚጫነውን ትምህርት የምትሰሙ፣ የምትከታተሉ፣ አሁን በቀጥታ እየሰማችሁ ነው ያላችሁ፣ ከእንደገናም ደግሞ በኋላ ላይ ጊዜ ካለማግኘታችሁ የተነሳ በኋላ ገብታችሁ የምትሰሙ ሁሉ ዛሬ አንድ የምስራች ደስ የሚል ነገር እነግራችኋለሁ። እናንተ እግዚአብሔርን ማገልገል የምትችሉበትን አቅጣጫ። እንግዲህ ይቅርታ ታገሱኝ። ስልክ ደጋግሞ እየተደወለብኝ ነው። በኋላ ላይ ደውሉልኝ please። አሁን እያገለገልኩ ነው። Okay፣ እግዚአብሔር ይመስገን። So ምንድን ነው ያ የምስራች ምንድን ነው? እንደምታውቁት ከ2 ዓመት በላይ፣ almost 3 ዓመት በፌስቡክ ኦንላይን፣ በዩቲዩብ ደግሞ እየተገለገላችሁ ነው ያላችሁት። እናንተ ይህንን በትክክል መገልገል የቻላችሁት እናንተ የምትኖሩበት ሀገር መጠቀም የምትችሉት የኢንተርኔት data እና access ኡ ስላላችሁ ነው። ይህ access የሌላቸው ቢኖርም እዛ ሀገር ላይ ደግሞ እንደዚህ በደንብ ነፃ ሆነው የማይሰሙበት፣ በተለያየ አቅጣጫ አንዳንድ የሚቋረጥበት፣ የሚቆምበት፣ በተለያየ ምክንያት መንግስታቶች የሚዘጉበትም ነገር ያለበት ሁኔታ ስላለ፣ እንደዚሁም ደግሞ አንዳንዶች አገልግሎትን መካፈል፣ ስለ ጌታ ማወቅ መማር ፈልገው ነገር ግን ማዳማቸው ወይንም አሰሪያቸው ቦሳቸው የማይፈቅድላቸው አሉ፣ በተለያየ አቅጣጫ ማለት ነው። ስለዚህ እነዚህን ሰዎች መድረስ ትችላላችሁ። ወንጌልን ልትደርሷቸው ትችላላችሁ። እናንተ አሁን የምትሰሙኝ የምፈልጋቸው ሰዎች ለዛሬ ማለት ነው፣ ለዚህ ፕሮግራም አሁን ለምናገረው 80 ሰዎችን ብቻ ነው። 80 ሰዎችን ብቻ አብራችሁ የእግዚአብሔርን መንግስት እንድትሰሩ እጠይቃችኋለሁ። እናንተ 80 ሰዎች ማለት ነው። እናንተ 80 ሰዎች ዛሬ ወይንም ነገ በሚከፈተው በዛ GoFundMe ላይ ገብታችሁ 50 50 ዶላር ብቻ ነው እንድታወጡ የምትጠየቁት። ይሄ ለምንድን ነው? በ Middle East አካባቢ ላሉ፣ እንደዚሁም ደግሞ በአፍሪካ አገር ላሉ፣ ኤርትራን ጨምሮ የቴሌቪዥን ስርጭት ላይ ይህንን አገልግሎት ክርስቶስ ሊመጣ ላለበት ለምትነጠቋ ቤተ ክርስቲያን የሚገባውን ትክክለኛውን እውነት ለማድረስ፣ ሰዎች ክርስቶስ ሲመጣ ለሚነጠቅበት ስርዓት፣ ለምንወሰድበት ስርዓት የሚበቁ እንዲሆኑ ትምህርት ያስፈልገናል። ስለዚህ ሰዎችን ከዚህ ከፌስቡክ እና ከዩቲዩብ ባሻገር በቤታቸው በቴሌቪዥን ቤታቸው ቁጭ ብለው እንዲሰሙ፣ እንዲካፈሉ እናንተ 80 ሰዎች ማድረግ ትችላላችሁ። 80 ሰዎች ብቻ ማለት ነው። ከእናንተ 80 ሰዎች መካከል አንዱ እኔ ነኝ። ስለዚህ 79 ብላችሁ ቁጠሩት። እኔ 50 ዶላር እኔ በተከፈተ የመጀመሪያው ሰጪ እኔ ነኝ ማለት ነው። የመጀመሪያው የምሰጠው እኔ ነኝ። ስለዚህ 79 ሰዎች እንቀራለን ማለት ነው። ስለዚህ እናንተ 79 ሰዎች እኔ በቴሌቪዥን ለሚተላለፈው አገልግሎት በዚህ ተጠቅሜያለሁ፣ እኔ እንደተጠቀምኩ ሌላው እንዲጠቀም እፈልጋለሁ። Middle East ላይ፣ እንደዚሁም ደግሞ አፍሪካ ላይ፣ በተለይ ደግሞ አፍሪካ ላይ ኤርትራን ጨምሮ የምንገባበት ደጆች ክፍት ናቸው እና አሁን የቴሌቪዥን ስርጭት ለመጀመር ዝግጅታችንን ጨርሰናል። ስለዚህ እናንተ ሰዎች 79 ሰዎች እዚህ አሁን ካላችሁ ውስጥ ራሱ እኔ ይህንን ማድረግ እችላለሁ፣ ከአንተ ጋር አብሬ እቆማለሁ፣ የእግዚአብሔር kingdom እንዲሰራ፣ እንዲሰፋ፣ ይሄ ትምህርት እንዲደርሳቸው እኔ ተጠቅሜያለሁ የምትሉ እስቲ ምልክት አሳዩኝ። ዛሬ እስቲ የታመማችሁ ምልክት አሳዩኝ። አይደለም፣ ወንጌል እንዲደርስ በብራችሁ ማድረግ ስለምትችሉ ስለ እናንተ አንድ ሰው እስቲ እጁን ያሳየኝ። እስቲ ወገባችሁን ያመማችሁ እስቲ ሁለት ቁጥር አይደለም ያልኩት፣ አንገታችሁን ያመማችሁ አላልኩ። 50 ዶላር ብቻ 79 ሰው ብቻ ነው የምፈልገው። Okay፣ መነን አቦዬ አንደኛ ጽፋለች። እግዚአብሔር ዘመንሽን ይባርክ። አንደኛ ጽፋለች፣ አይቻለሁ። ልክ GoFundMe ው እንደተከፈተ GoFundMe ላይ ገብታችሁ 50 ዶላር ብቻ፣ 50 ዶላር ብቻ፣ 100 አይደለም፣ 1000 አይደለም፣ ሌላም አይደለም። Okay፣ መጽሐፍ ምን እንደሚል ስሙ። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እንመሰክርላችኋለን አለ ሐዋርያው። Okay፣ የትናየት ሁለተኛ አይቻልም። Okay፣ እናንተ እኔም የምትሉ ሰዎች፣ እኔም አብሬህ እቆማለሁ የምትሉ በቁጥር ምልክት ማሳየት ትችላላችሁ። እሺ ልትሉ ትችላላችሁ ማለት ነው። ስለዚህ ምንድን ነው ዋናው purpose ና ዓላማ? ለሚመጣው ሙሽራ ትውልዱን ማዘጋጀት ነው። ለሚመጣው ሙሽራ ትውልዱን ማዘጋጀት ነው። ለሚመጣው ሙሽራ ትውልዱን ማዘጋጀት፣ ለተጠሩበት የዙፋን ሕይወት እስከ ፍጻሜ ሄደው እንዲቆሙ ማድረግ። ስለዚህ እናንተ ሰዎች አንድ ቁጥር ምልክት ልታሳዩ ትችላላችሁ። እሺ ልትሉ ትችላላችሁ። እኔም አብሬ እቆማለሁ ማለት ትችላላችሁ። በጽሁፋችሁ ማድረግ ትችላላችሁ። እሺ፣ ሳሊ ተካለ ታከለ፣ okay sorry፣ ሳሊ አይቻለሁኝ። ሌሎቻችሁም $50 ብቻ ማለት ነው በዚህ ባለን በምንከፍተው GoFundMe ላይ በማስገባት ይህንን ስርጭት ማድረስ ትችላላችሁ። ተደራሽነቱ ብዙ እንዲሆን ለማድረግ ማለት ነው። ሌላ purpose የለውም። ትውልድን ለሚመጣው ሙሽራ ማዘጋጀት፣ ለዙፋን ሕይወት ክብር የበቁ እንዲሆኑ ማድረግ ነው። እሺ ጌዲ አይቻለሁ። እዚህ አንዳንድ ቁጥር የምትጫኑ ሰዎች GoFundMe ላይ ልክ እንደተከፈተ ገብታችሁ እዚሁ Apostle Bob Ministries የሚለው ላይ ስለምንጭነው እዛ ላይ ገብታችሁ ይህንን ነገር ማድረግ ትችላላችሁ ማለት ነው። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። እንግዲህ አሁን ባለኝ ደቂቃ ውስጥ ለሁላችሁም ጸጋው በእናንተ ዘንድ በምን አቅጣጫ እንዴት ምን እንዳደረጋችሁ እንድታስተውሉ ማስተማር እፈልጋለሁ። እሺ ሜርሲ አይቻለሁ። ዘመንሽ ይባረክ። አንቺ እንደተጠቀምሽ እናንተ እንደተጠቀማችሁ ሌሎችም እንዲጠቀሙ ልባችሁ ፈቅዷልና። እሺ በውስጥ መስመር ላይም እየጻፋችሁ ያላችሁ ሰዎች አይቻለሁኝ። እሺ ብሩክ ናችሁ። Message ኣችሁ መጥቶ አይቻለሁኝ። ችግር የለውም። በዚህ በፊት ለፊት መታየትም ማትፈልጉ ችግር የለውም፣ ግን ስለ ወንጌል ስለሆነ ችግር የለውም በሚል ነው። Anyways አንድ እንግዲህ 79 ሰው ብዬ ነበረ። ከ79 ስንት ቀንሱልኝ? አንድ እዚህ ጋር መነን፣ የትናየት፣ ሰብሊ፣ ሳሊ፣ ጌዲ፣ ሜርሲ እነዚህን ስቀንሷቸው እንግዲህ ወደ 75 አካባቢ ልንደርስ እንችላለን ማለት። ስለዚህ 75 ሰው ነው የቀረን። 75 ሰው ይህንን ማድረግ ይችላል ማለት ነው። አሁን እንቀጥላለን ትምህርታችንን፣ ከዛ እንጸልያለን። የተወሰነ ጊዜ ነው ከእናንተ ጋር መወስደው። ከዚህ በኋላ እንጸልያለን ማለት ነው። እንጸልያለን። ክብር ለኢየሱስ ይሁን። Okay, so የጀመርነው ትምህርት በእርሱ ከብራችኋል የሚል ነው። እስቲ በእሱ ከብሬያለሁ በሉ። በእርሱ ከብሬያለሁ። በእርሱ ምን ብያለሁ? ከብሬያለሁ። በእርሱ ከብረናል ስንል ምን ማለት ነው በሚለው ላይ ያለው ሚስጥር ነው እየተማርን የመጣ ነው። በጣም ፈጥኜ ያሳየኋችሁን ነገሮች በጣም በፍጥነት አወራለሁና እናንተም በዛ መንፈስ ሆናችሁ ስሙኝ። Okay፣ ፈጥኜ ልናገር። የመጀመሪያ ስንጀምር በእሱ ከብረናል የሚለውን ከመጀመሪያችን በፊት ስለ ተከፍሏል ተምረናል። ከተከፍሏል በኋላ መተን ነው እንግዲህ ተያያዥ ስለሆነ በእሱ ከብረናል፣ ተከፍሎልናል፣ ሞቶልናል ብቻ ሳይሆን ከብረንማል ነው ወንጌሉ። ክብራችን ደግሞ ምንድን ነው የሚለውን ለማረጋገጥ የመጀመሪያ ሳምንት ተናዛዡ ሞቷል የሚለውን አይተናል ማለት ነው። ሁለተኛ ላይ በእግዚአብሔር አሰራር በማመናችን አብረን ሞተናል። Okay፣ ፓስተር ሶላንም እኔም እሰጣለሁ ብላለች። እሺ፣ GoFundMe ው ዛሬ most probably ዛሬ ካለዛ ነገ launch ይደረጋል። ያው ፓስተር ሶላን ይህንን ስለምታደርግ ዘመንሽ ይባረክ። So እዛ ላይ እናንተ ሰዎች 80 ሰው ብቻ $50 ማለት ነው። ወደ 75 ምናምን ቀርተናል ይመስለኛል። ሌሎቻችሁም እዛ ላይ ማድረግ ትችላላችሁ። Okay፣ ስለዚህ ተናዛዡ ሞቷል፣ በእሱ አሰራር በማመናችን ሁለተኛ አብረነው ሞተናል። ከዛ ሁሉን ነገር ሆንን የተባልነው በእርሱ ነው፣ ከኛ የሚጀምር ነገር የለም የሚል አየን። ሳምንት ደግሞ ክብር በአምላክነትና በፍጥረት ውስጥ እንዲሁም የክብር ትርጓሜ ምንድን ነው የሚለው ሚስጥር አሳይቻለሁ። ዛሬ በጣም ፈጠን ብዬ ክብር የሚባለው ነገር ሳምንት ስንተረጉም ምን ብለናል? ክብር personality ነው። Personality ነው። ክብር ማንነት ነው። ማንነትን ስንተረጉም ከአምላክ መነሳት አለብን። ራሱ አምላክ ምንድን ነው ማንነቱ? ምን ይመስላል ማንነቱ? ምን ይመስላል ማንነቱ? የአምላክ ማንነት ምን ይመስላል? እስቲ በአምስት አቅጣጫ ፈጠን ብዬ አምላካችን በማንነቱ ምን እንደሚመስል ላሳያችሁ። ድንገትም ባለፈው class ላይ እንደዚህ ሰፋ አድርጌ ስላላሳየዋችሁ ሙሉውን ቅርጽ ላልያዛችሁ ሰዎች ዛሬ ለእናንተ ጥሩ ነው ማለት ነው። ስለዚህ አምላካችን በክብር የተሞላ የክብር አምላክ ነው። ክብር አለው ስንል ማንነቱን ነው እኮ እያወራን ያለ ነው። ማንነቱ ምን ይመስላል? ምን አይነት ማንነት አለው? አምላኬ ብለሽ እያልሽው ያለሽው፣ ጌታዬ ብለሽ እያልሽው ያለሽው፣ ንጉሴ ብለሽ እያልሽው ያለሽው፣ ሕያው ነህ ያልሽው፣ ያው ነህ አትለወጥም ያልሽው ምን አይነት ማንነት አለው? ምን አይነት ማንነት አለው? ይህንንስ ማንነት የሚመስል በፍጥረት ውስጥ አለ ወይ? ሊኖርስ ይችላል ወይ የሚለውን ነገር በንጽጽር ለማየት እንዲረዳን የመጀመሪያ የአምላክን ማንነት በትክክል ማወቅ አለብን። አምላክሽ ምን እንደሚመስል ማወቅ አለብሽ። አምላክህ ምን እንደሚመስል ማወቅ አለብን። Okay፣ እንግዲህ የመጀመሪያ ስለ አምላክ ስናነሳ የአምላክ ማንነቱን ለመተርጎም ከስያሜው ነው የምንነሳው። ስሙን ነው የምናነሳው። ስሙን ስናነሳ በአማርኛችን አምላክ ወይንም እግዚአብሔር ተብሎ ተተርጉሟል። ግን በመጽሐፍ ቅዱስ source document ስንሄድ በዕብራይስጡ ምን ብሎ ነው የሚተረጉመው? ኤሎሂም ይለዋል። ኤሎሂም፣ ኤሎሂም ይለዋል። በብዙ ቁጥር ሲጠራ ነው ኤሎሂም የሚሆነው። በአንድ ቁጥር ሲጠራ ኤሎሄ እንለዋለን። ታስታውሱ ከሆነ ጌታ ኢየሱስ መስቀል ላይ ሆኖ ኤሎሄ ኤሎሄ ነው ያለው። ኤሎሄ ኤሎሄ አለ። ስለዚህ ኤሎሂም ብለን የምንጠራው በስያሜው ኤሎሂም ተብሎ የተጠራ፣ በግሪኩ ደግሞ ሙሉ ለሙሉ 100% አዲስ ኪዳን የተጻፈው በግሪክ ቋንቋ ነውና በግሪክ ቋንቋ በተጻፈው ደግሞ አምላክ ምን ተብሎ ተጠርቷል? ቴዎስ ተብሎ ተጠርቷል። ስለዚህ የመጀመሪያ የአምላክን ማንነት ስናነሳ ከስሙ አንጻር ነው የምንተረጉመው ማለት ነው። ስሙ ኤሎሂም፣ ቴዎስ፣ በአማርኛችን አምላክ ወይንም እግዚአብሔር ብለን የምንጠራው ማለት ነው። ሁለተኛ ላይ ስለ አምላክ ማንነት ስናነሳ የምናነሳው አምላካዊ ምኑን ነው ከተባለ ክብሩን ነው የምናነሳው። አምላካዊ ክብሩን ነው የምናነሳው። ምን አይነት ክብር አለ? አምላካዊ ክብር ስንል በማንነቱ ያለው ክብር ምንድን ነው ነው? ክብሩ ምንድን ነው? ለሱ ማንነቱ ነው። ማንነቱ በምን ተገልጧል? በስሙ ነው። ስም ሶስት ነገርን ይዛል። ስም ባህሪን ይዛል። ስም ስልጣንን ይዛል። ስም character ን ይዛል። ስለዚህ አሁን ክብሩ ምንድን ነው ለሱ ስንል ማንነቱ ነው። በስያሜው ተገልጧል። ቴዎስና ኤሎሂም ተብሏል። ያ ብቻ አይደለም። የእሱን ማንነት ስትመለከቱት የትኛውም ፍጥረት፣ ስብዕና ያለው ፍጥረት በሙሉ፣ ስብዕና ያለው ፍጥረት በሙሉ ጸሎትን፣ ጥያቄን፣ ልመናን፣ ድረስልንን፣ አስመልጠንን፣ አድነንን፣ ለውጠንን፣ ቀይረንን የሚለውን የነፍስ ጩኸት ሲቃ ቢሆን ህመም ውስጥ ቢሆን የሚጮህለት person አንድ እርሱ አምላክ ብለን የምንጠራው ኤሎሂም እና ቴዎስ ወይንም divine ብለን የምንጠራው ማለት ነው። ስለዚህ ጸሎት፣ ማንኛውም አይነት ጩኸት፣ ማንኛውም አይነት ጥያቄ ወደ እርሱ ልመና፣ ጸሎት የሚደረግለት ሲደረግ ለሱ የሚገባው እሱ ብቻ የሆነ ይህንን መቀበል፣ መስማት፣ መመለስ የሚችል እሱ ብቻ የሆነውን እሱን በማንነቱ መረዳት ስላለብን እነዚህ ነገሮች በጥልቀት እንድታዩቸው ነው። ያ ብቻ አይደለም። ማንኛውም አይነት ጩኸት ሲጮህ ከምድር፣ ከኪሩቤል ዓለም፣ ከሰው ዓለም፣ ከመልአክ ዓለም መስማት የሚችል፣ ጸሎትን መስማት የሚችል፣ ማንኛውንም ጥያቄ መስማት የሚችል እርሱን ስብዕና በክብሩ በማንነቱ እንደዚህ አይነት የሆነውን ነው ማለት ነው አምላክ ብለን የምንጠራው። ታዲያ አንዳንዶቻችን አብ class ነን የምንል አለንና እንደው ጩኸትን ሁሉ እየሰማን መልስ እንሰጥ ይሆን እንዴ? እንደ አምላክ እንሰጥ ይሆን እንዴ? እንደዛ ነን ማለት ነው። እንደዚህ ነህ ነው ወይ አንተ አሁን እንዲህ ብለህ የምታስተምር፣ እንዲህ ብለሽ የምታስተምር የምታምኝ ሰዎች፣ እኔ ከአብ ጋር የአብ class ነኝ ብለን የምናምን ሰዎች የአብ class ምን እንደሆነ እየነገርኳችሁ ነው። የአብ class ብትሉ ሰዎች የአብ class ምን እንደሆነ እየነገርኳችሁ ነው። የአብ ማንነት ይህንን ጸሎት መስማት የሚችል፣ ጩኸት መስማት የሚችል ነው። ያ ብቻ አይደለም፣ የሚታመን እምነት የሚጣልበት እሱ ብቻ ነው። ሰው እንደ ቅጥቅጥ ሸምበቆ ነው፣ እንደ ጧፍ ነው፣ ይጠፋል፣ ድንገት ይሰበራል። ሰው ይዋሻል፣ እግዚአብሔር ይዋሽ ዘንድ ሰው አይደለም ተብሎ ተጽፏል። ዘዳግም 32 ላይ ደግሞ መጽሐፍ ሲናገር የታመነ አምላክ ክፋት የሌለበት እሱ እውነተኛና ቅን ነው፣ ይሄ ትውልድ ግን ገልበጥባጣ ትውልድ ነው ይላል። ስለ ትውልድ ስለ ሰው ሲናገር ገልበጥባጣ ነው ይላል። ስለ አምላክ ግን ሲናገር የታመነ ነው ይላል። የታመነ ነው፣ ክፋት የሌለበት ነው ይላል። ስለዚህ በማንነቱ እሱ በክብሩ ስንመለከተው እንደዚህ አይነት ስብዕና አለው። እንደዚህ አይነት ስብዕና አለው። በሕያውነቱ እንመጣበታለን። ስለዚህ የሚታመን ነው ማለት ነው። ልብ የሚጣልበት ነው ማለት ነው። በምንም አቅጣጫ ማታፍሩበት ስብዕና ነው ማለት ነው። ስለዚህ የሚታመን መሆኑ ያ ብቻ አይደለም እኮ አምልኮ፣ ስግደት፣ ክብር፣ የትኛው እልልታ፣ ምስጋና፣ ጭብጨባ፣ ስግደት ሁሉ የሚቀርብለት እርሱ የሆነ ማለት እኮ ነው። በማንነቱ ሰው በሉ፣ መላእክት በሉ፣ ኪሩቤሎች በሉ፣ the whole creation ለእርሱ ምስጋናን ይሰጣል፣ አምልኮን ያቀርባል፣ ይቀኝለታል፣ ይገባሃል ይለዋል፣ ተመስገን ይለዋል፣ አንተ ሁሉም ፈጥረሃል ይለዋል። ማይገዛለት የሌለ እኮ ማለት ነው። ስለዚህ አብ class ነው ወይ? በዛው እኮ እያጣራ እንድንሄድ ብዬ ነው። Okay። ስለዚህ ስግደትንም ብትመለከቱ በስግደት ደረጃ ስግደት የሚደረግለት ስግደት የሚገባው እርሱ ብቻ የሆነ ማለት ነው። ያንን እኮ ነው በማንነቱ አምላክ ብለን ስንጠራ እንዲህ አይነት ስብዕና አለው፣ እንዲህ የሚደረግለት ነው፣ እንዲህ የሚደረግለት ነው። ሰዓቴ እንዳልጨርስ ፈጠን ፈጠን ልበል። እየጠለቅኩ ሄድኩ፣ እያብራራው ስሄድ ጊዜ ይሄድብናል። የሚፈራ ነው ማለት በፍቅር የምትፈሩት ነው። መጽሐፍ ሲናገር እግዚአብሔርን መፍራት በሕይወት የመኖር ሚስጥር ነው። እግዚአብሔርን መፍራት ጥበብ ነው። Acknowledgement የሚገባው ነው። ከማንም ይልቅ ከማንም ጋር ሳናነጻጽረው ከማንም ጋር ሳናስተያየው acknowledgement፣ ክብር፣ መፈራት ያለው እርሱ አንድ መለኮት ብቻ ነው። ስለዚህ በማንነቱ እንዲህ የሆነ ነው ማለት ነው። እንግዲህ ቀጥለን የምናነሳው በባህሪው ነው። Character ኡ ጋር ስንመጣ አምላካዊ character ኡ በማንነቱ ያለውን character ስንመለከተው ሁሉን የሚያውቅ ነው። ያ ብቻ እኮ አይደለም፣ ሁሉን የሚያውቅ ብቻ መሆኑ ሳይሆን በሁሉ ስፍራ የሚገኝ ነው። ይሄ ማንነት ነው ክብሩ ለመለኮት ይሄ ነው ክብር። አምላካዊ ባህሪውን ስትመጡ ሁሉን ያውቃል፣ በሁሉ ስፍራ ይገኛል። ለሁሉ ደግሞ የመቻል አቅም አለው። ሁሉን የሚችል አቅም አለው። አቅሙ ሁሉን የሚችል መጽሐፍ ሲናገር እጅን ትከፍታለህ፣ ለፍጥረት ሁሉ በጎነትን መልካምነትን ታጠግባለህ፣ ከእጅ ፍጥረት ሁሉ ይጠግባል ይላል። በጣም ይገርማል። ፍጥረት ሁሉ በስብዕና የማይታወቁ ወፎችን ጭምር ይመግባቸዋል። ይሄንን ነው ለሱ ክብር ብለን ስንጠራ ለአምላክ ማንነቱ እንዲህ የሆነውን ነው። ይሄ ነው የእሱ ማንነት። በባህሪው ስትመለከቱት ሁሉን ያውቃል፣ በሁሉ ስፍራ ይገኛል፣ ሁሉን ይችላል።
ዘላለማዊ ነው። ዘላለማዊ ነው። አልፋ ኦሜጋ ነው። እንዲህ ብላችሁ interpret ልታደርጉት፣ በቃ እንዲህ ብላችሁ አራት ነጥብ ብላችሁ ልትሉት የምትችሉት አይደለም። ከመታወቅ ያልፋል፣ አእምሮን ያልፋል፣ ቀመርን ያልፋል፣ ስሌትን ያልፋል፣ ቴዎሎጂን ያልፋል፣ የሰው ስሌትን ያልፋል። ታዲያ እንዲህ የሆነ ስብዕና ያለው ነው አምላክ ካልን አብ class ነኝ የምትሉን ሰዎች እንዴት ልትሆኑ ነው እያልኳችሁ እኮ ነው። ለምሳሌ ባህሪው ላይ ስትመለከቱ እኔ እናንተ ያዕቆብ ልጆች የጠፋችሁ አይደላችሁም። ለምን ሲባል እኔ አምላካችሁ እግዚአብሔር አልለወጥም ብሎ ሚልኪያስ ላይ ተናግሯል 3:7 ላይ። አሁን ስትመለከቱት አይለወጥም፣ አይቀየርም። ይሄ ትውልድ ግን ገለበጥባጣ ትውልድ ነው አለ ዘዳግም 32 ላይ። እሱ ግን እሱ እሱ ነው፣ እኔ እኔ ነኝ ነው ያለው፣ የማይለወጥ ነው። ስለዚህ በማንነቱ እንዲህ የሆነ ነው እርሱ ማለት ነው። Okay, sorry፣ ምልክት እያሳየ ነው ባትሪ እንግዲህ ከዘጋብኝም እንቀጥላለን በሚቀጥለው ሳምንት እስከሚዘጋ ቀጥላለሁ። ስለዚህ የማይለወጥ ነው ማለት ነው። በባህሪው ባህሪውን ስንመለከት አይለወጥም። በባህሪው የማይቀየር የማይለወጥ። ስለዚህ ይህንን አምላክ በትክክል በማንነቱ እንዲያደርጋችሁ ልትረዱት ይገባል። ለአምላክ ክብር እንዲህ አይነት ማንነቱ ነው። ምን አየው? ምን አሳየዋችሁ? ስሙን አሳይቻችኋለሁ። ከእንደገና ክብር ተብሎ ለሱ የሚጠራውን በማንነት ውስጥ ያለውን ግልጠት አሳይቻችኋለሁ። ከእንደገና ደግሞ ባህሪውን አሳይቻችኋለሁ። ሁሉን የሚያውቅ መሆኑ፣ በሁሉ ስፍራ የሚገኝ፣ ሁሉን የሚችል መሆኑ፣ ዘላለማዊ መሆኑ። ያ ብቻ እኮ አይደለም፣ የማይለወጥ መሆኑ፣ የማይቀየር መሆኑ፣ የማይገለባበጥ መሆኑ፣ ሰው እንጂ የሚቀየር እሱ የማይቀየር መሆኑ፣ ከእንደገና ደግሞ በማንነቱ የሚሰራቸውን ግብሮቹን ስራዎቹን ብትመለከቱ በጣም ይደንቃቸዋል። ለፍጥረት ሁሉ ህይወትን መስጠት የሚችል ነው። ህይወትን መስጠት የሚችል ያ ብቻ አይደለም፣ በሙታንና በሕያዋን ፍጥረት ሁሉ ላይ መፍረድ የሚችል አቅም ያለው ነው። እንዳትረሱ፣ በሙታንና በሕያዋን ሁሉ ላይ የፍርድ ጉልበት እሱ እጅ ላይ ያለ ማለት ነው። ዘላለማዊ ህይወትን መስጠት የሚችል ማለት ነው። ዓለማትን በቃሉ ደግፎ የያዘ ማለት መጽሐፍ ሲናገር በስልጣኑ ቃል ሁሉን ደግፎ ይላል ዕብራውያን ላይ። በስልጣኑ ቃል ሁሉን ደግፎ የያዘ ያቆመ። በጣም ይገርማል እኮ። ኢዮብ ምዕራፍ 26 ላይ ስትሄዱ ከቁጥር 3 ጀምሮ ወደታች ስታነቡ ምድርን ከበታቿ አንዳች አልባ ያንጠለጥላታል ይላል። ምንም እንደዚህ እኮ እንደ ምሰሶ ቤት ምሰሶ አለው፣ pillar ኦች አሉት። ምድር እንደዚህ ምሰሶ universe ኦችን ብትመለከቱ፣ የተለያዩ ፕላኔቶችን ብትመለከቱ ከስር እንደዚህ ደግፎ የያዛቸው የምታዩት ነገር የለም። ነገር ግን ደግፎ የያዛቸው በስልጣኑ ቃል ነው። በስልጣኑ ቃል፣ በስልጣኑ ቃል። በመጨረሻም ከዋክብት ሲረግፉ ሁሉ እንዳልነበረ ሲሆን ይህንን ቃሉን ነው፣ ይህንን የስልጣን ኃይሉን ነው የሚያነሳው፣ እንዳልነበረ ይሆናሉ ማለት ነው። ስለዚህ አሁን ተመልከቱት። ይሄንን ነው ምን ብለን የምንጠራው ማለት ነው። አምላክ በማንነቱ ክብር ብለን ስለሱ ስናነሳ የምናነሳው ይህንን አይነት ግልጠቱን ነው። ለፍጥረት ሕይወት መስጠቱን፣ በሙታንና በሕያዋን ፍጥረት ላይ ሁሉ መፍረድ መቻሉን፣ ፍርድ በሱ እጅ ላይ መሆኑን፣ በማንም ላይ አትፍረዱ የሚለው ለዚህ ነው። ዘላለማዊ ሕይወት መስጠት የሚችል፣ ዓለማትን በቃሉ ደግፎ የያዘ፣ ሁሉን ደግሞ የሚቆጣጠር፣ በስም ያስገባቸዋል ያስወጣቸዋል ይላል። እኛ የምናውቃቸው እኛ በምንኖርበት እንኳን Milky Way በምትባለው ጋላክሲ ውስጥ in billions የሆኑ ምኖች አሉ፣ ከዋክብቶች አሉ። በስም እየጠራ ያስገባቸዋል። ኦሪዮን እያለ እንትን እያለ ያስገባ ያስወጣቸዋል ይላል ኢሳይያስ ላይ። ሁሉን የሚቆጣጠር እሱ ነው። በስርዓት ሁሉም በአግባብ እንዲሄድ ማለት ምን አይነት ድንቅ አምላክ ነው! ምን አይነት ድንቅ አምላክ ነው! ደህንነትን ያደረገልን የከፈል ተከፍሏል ተምረናል። ክፍያ እንዲፈጸምልን ያደረገ ራሱ ሁሉንም ነገር የፈጸመና ያደረገልን እሱ። ይህንን ነው በማንነቱ ክብር ብለን ለአምላክ ስንጠራ የምንጠራው። ያ ብቻ እኮ አይደለም፣ ኃጢአትን በሙሉ ይቅር የማለት አቅሙ፣ ኃጢአትን ሁሉ የመደምሰስ አቅሙ፣ አንቺን የመማር አንተን የመማር አቅሙ። ሰው እኮ ምሕረት የለሽ ነው ታውቃላችሁ።
ያው ምህረት ካላረክ ምህረት አይደረግልም ተብሎ እኮ የተነገረው በማንነቱ እኮ ችግር ስላለ። Anyways እንግዲህ ይህንን ስትመለከቱ የምታነሱት ነገር ይሄ ስለ አምላክ ማንነት ስናነሳ፣ ስለ ክብር ስናነሳ ማንነትን ነው የምናነሳው ብለናል። ማንነትን ካነሳን የመጀመሪያ መነሳት ያለበት ራሱ ፈጣሪ ነው። ፈጣሪን ደግሞ ስናነሳው ከስሙ አንጻር ማየት ነበረብን፣ ስሙን አይተናል። ከባህሪው አንጻር ማየት ነበረብን፣ ባህሪውን አይተናል። ከክብሩ አንጻር ማየት ነበረብን፣ ክብሩን አይተናል። ከስራው አንጻር ማየት ነበረብን፣ ስራውን አይተናል። የመጨረሻ ካለው status ደረጃ ብትመለከቱት አምላካዊ status፣ አምላካዊ sense ነው ያለው። የመጨረሻ ከምንም ነገር ጋር የማይነጻጸር ደረጃ ያለው እርሱ ነው። ስለዚህ ለእሱ አምላክነት፣ ለእሱ ማንነት ይሄ ከሆነ ፍጥረትን ሲፈጥር በመልኩና በአምሳሉ ፈጠረ ሲባል ብዙ ሰው የሚመስለው አዳም የእግዚአብሔር ልጅ ነው ብለው የሚያምኑ ሰዎች ወይም የሚያስተምሩ ሰዎች፣ ሰው መንፈስ ነው ብለው የሚያምኑ ወይንም ቤተክርስቲያን መንፈስ ናት ብለው የሚያምኑ፣ ስብዕና የላትም ብለው የሚያምኑ የሚያስተምሩ አሉና እኔ አንድ ጥያቄ ብቻ ነው መጠየቅ የምፈልገው እንደነዚህ አይነት ሰዎች። በመልኩና በአምሳሉ ፈጠረን ከተባለ ሁላችን በፍጥረታችን ገና አዳምና ሔዋን በነበሩ ጊዜ ልጆች ነበርን ከተባለ ልጅነት መንፈስ ብቻ ነው ወይ? ልጅነት መንፈስ ብቻ ነው ወይ? ወይስ ነፍስ ብቻ ነው ወይ? ወይስ ስጋ ብቻ ነው ወይ? ነው ወይ? ያ ብቻ እኮ አይደለም። በመልኩና በአምሳሉ ፈጠረን ሲባል ምን ማለት ነው? በመልኩና በአምሳሉ ፈጠረን ማለት እኮ አሁን የነገርኳችሁን ማንነት አደረገን እኮ አይደለም። አይደለም እኮ። ይኸውላችሁ የእሱ መልክ አምሳል የተባለው ምንድን? መንፈስ፣ ነፍስ፣ ስጋ አለው እኮ። አምላካችን እኮ person ነው። ንፋስ እኮ አይደለም። ሳምንት ተናግሬያለሁ። Illusion እኮ የማይጨበጥ የማይዳ ምናምን እኮ አይደለም። አይደለም። Person ነው። ስብዕና አለው። እውቀት፣ ፍቃድ፣ ስሜት አለው በነፍስ ውስጥ። እግዚአብሔር መንፈስ ነው ሲባል እኮ መንፈሳዊ የሆነውን ዓለም በሙሉ ለመፍጠር በተገለጠበት ግልጠት ውስጥ ለእናንተ በሚገባና በምንግባባው መልክ የተገለጠበት ግልጠት እኮ አለ። ስለዚህ የእርሱን ስብዕና እንደተካፈልን አድርገው ነው ብዙ ሰዎች የሚያስተምሩ። ይሄ አይነት ማንነት፣ ይሄ አሁን የዘረዘርኳቸው ማንነት even if ቤተ ክርስቲያን እንኳን እነዚህ የዘረዘርኳቸው ነገሮች ሁሉ የላትም። ሁሉን ያወቀችው ቤተ ክርስቲያን ሁሉን የሚያውቅ Holy Spirit በእሷ ውስጥ ስላለና ያንን የሚተረጉምላትና የሚነግራት እርሱ ስለሆነ ነው። አንተ እኮ የተቸገርከው ክብር ብለህ የምታስበው የጫንከውን ዲግሪ ስለሆነ ነው። የምትኖርበትን ሀገር ስላሰብክ ነው። የጻፍካቸውን መጽሐፎች ስላሰብክ ነው እኮ ክብር ብለህ የምታስብ። መች እንደዛ ሆነ ክብር? ክብር እኮ ማንነት ነው። ክብር ማንነት ነው። ስለዚህ ስለ ክብር ስናነሳ ማንነት ከሆነ ትርጉሙ የክብር ማንነትን ስናነሳ የመጀመሪያ የምናነሳው አምላክን ነው። አምላክ እንዲህ አይነት ክብር ነው ያለው። እንዲህ አይነት ስብዕና ነው ያለው። ይሄንን የሆነ ኪሩቤል፣ ይሄንን የሆነ መልአክ፣ ይሄንን የሆነ ሰው፣ ይሄንን የሆነች ቤተ ክርስቲያን የለችም። የእኛ ክብር ላይ ስንደርስ የማሳያችሁ ሳምንት እሱን ስለሆነ በደንብ አሳያችኋለሁ። ለኪሩቤል ክብሩ ኪሩቤልነቱ ነው። ለአምላክ ክብሩ አምላክነቱ ነው። ለመልአክ ክብሩ መልአክነቱ ነው። ለሰው ክብሩ ሰውነቱ ነው። ለቤተ ክርስቲያን ደግሞ ክብሯ ልጅነቷ ነው። ልጅነቷ ምንድን ነው የሚለውን በትክክል ሳምንት እናያለን። ስለዚህ ክብር ብለን ስናነሳ ለአምላክ ይሄ ነው። ይሄንን አናነጻጽረውም ነው ምላችሁ እኮ፣ አይነጻጸርም ከየትኛውም ፍጥረት ጋር። ቤተ ክርስቲያንም አዲስ ፍጥረት ናት፣ ግን እንደ መልአክ እንደ ኪሩቤል እንደ ሰው ግን አይደለችም። ትለያለች። እንደነሱ አይነት አይደለችም፣ ትለያለች። ፍጹምም አትገናኝም፣ ትለያለች።
ከኪሩቤልም ከመልአክም ከሰው ፍጥረት ከሚባለው ቤተ ክርስቲያን ትለያለች። በብዙ ነገር ሳምንት የማሳያችሁ እሱን ነው። በብዙ ነገር ትለያለች። አትገናኝም፣ አትገናኝም። ስለዚህ አምላክ class ነን፣ ትናንሽ ክርስቶስ ነን ምናምን ብለን እንደው ዝም ብለን የምንፎክርና ሰው ነፍስ ላይ አያውቁም ብለን የምንሰለጥን ነገ ሰው እንዲህ ሲያውቅ ምን ይለናል ብላችሁ ማሰብ እኮ አለባችሁ። የሆነ ለምትናገሩት ነገር ማለት ህሊናችሁ ለራሳችሁ honest እኮ መሆን አለባችሁ። አይደለም እንዴ? ነገ ሰው ያውቃል መባል እኮ አለበት። ስለዚህ ሰው አሁን እንዲህ እያወቀ ሲሄድ ነገ ይሞግትሃል፣ ነገ ይሞግትሻል። ምን ብለሽ ልትዩ ነው? ስለ ማሰናከልስ በመጽሐፍ አላነበባችሁ? የሚያሰናክል ሰው ተብሎ። ስለዚህ ይህንን